ህልምህን ኑረው። Live your dream። ዓላማህን ለማሳካት ያለህን አቅም ሁሉ አሟጠህ ተጠቀምበት። ባለህ አቅም ባለህበት ስፍራ የቻልከውን ያህል ስራ ስራ። መልካም፣ አስፋው ወልዴ ነኝ። እንዴት ዋላችሁ? እንዴት ናችሁልኝ? ሁሉ ሰላም? እግዚአብሔር ይመስገን። Wow፣ በጣም ደስ ይላል። ዛሬ ከኔ ጋር በጣም ደስ በሚል ሁኔታ በሚያስተምረን፣ እኛን ሊለውጠን በሚችል መልኩ እያንዳንዳችን ውስጥ ያለውን ማንነት አውጥተን ከተጠቀምን፣ ያለንን አቅማችን አውጥተን አሟጠን ከተጠቀምን ዓለምን ጉድ ማስባል እንችላለን። ሁላችንም ማለት ነው። አንተ ትችላለህ፣ አንቺ ትችያለሽ። አው እንችላለን። ስለዚህ ዛሬ በጣም ደስ በሚል ሁኔታ ከአንድ ሕፃን ልጅ መጠይቅ አባቱን በጠየቀው ጥያቄ መሰረት አባቱም አስገራሚ የሆነ ምላሽ የሰጠውን በዛ ላይ ተመርኩዘን ብዙ ነገሮችን እንማማራለን ማለት ነው። ርዕሳችን ዓላማህን ለማሳካት ያለህን አቅም ሁሉ አሟጠህ ተጠቀም። ዙሪያችን እንመልከት። ዙሪያችንን አጠገባችን ያለውን ሁሉ አሟጠን እንጠቀም ማለት ነው። መልካም። አባትና በጫካ ውስጥ በመጓዝ ላይ ሳሉ ነው ልጁ አባቱን ጥያቄ ጠየቀው። በጣም የሚገርም ልጅ ነው። አባቱም የሰጠው መልስ እንደዛው የሚገርም መልስ ነበር። እሱም ምን ነበር ያለው? አባዬ ይህን ዛፍ ብገፋው ቅርንጫፎቹ ማነቃነቅ አልችልም ነው ያለው። ምንድን ነው ያለው? ይህን ዛፍ ባነቃንቀው፣ ግንዱን ባነቃንቀው ቅርንጫፉ መንቀሳቀስ አልችልም ብሎ ጠየቀው። አባትየው ደግሞ እንዴታ ሙሉ አቅምህን ተጠቅመህ ከሞከርክ የማትችለው ነገር በዚህ ምድር ላይ የለም። ሁሉንም ማድረግ ትችላለህ። ሁሉንም መስራት፣ ማድረግ፣ ማንቀሳቀስ፣ ሁሉንም ማድረግ ትችላለህ። ትልቁ ነገር እችላለሁ ብለህ መነሳት ነው አለው። ልጁም ሙከራውን ጀመረ። ዛፉን መነቃነቅ ጀመረ። ይሁንና ግን ዛፉ ትልቅና በጣም ግዙፍ በመሆኑ ቅርንጫፎቹ ሊወዛወዙለት አልቻለም። አባዬ ተሳስተሃል ይለዋል ለልጁ፣ ልጁ አባቱ ማለት ነው። እኔ ይህን ማድረግ አልችልም አለው። ብዙ ጊዜ እኛም ሰዎች ትችላላችሁ፣ አቅም አላችሁ፣ ውስጣችሁን ተመልከቱ የሚለን ሰው የሆነ ራሳችንን ዝቅ አድርገን የሚቀልድብንና ለኛ ጥሩ ወይም ሙድ የያዘብን በሌላኛ ቋንቋ ማለት ነው ሙድ የያዘብን ይመስለናል። አይደለም። ሰው አንቺ ትችያለሽ ሲልሽ አሚን፣ አዎ ፈጣሪ እንድችል አድርጎ ነው የፈጠረኝ ብለሽ ተቀበይ። አንተ ትችላለህ ስትባል እችላለሁ፣ አዎ ፈጣሪ እንድችል አድርጎ ነው ወደዚህ ምድር ያመጣኝ ብለህ መቀበል መቻል አለብን ማለት ነው። ለራሳችን የምንሰጠው ግምት፣ ለራሳችን የምንሰጠው ዋጋ ዝቅ ሲል ሰዎች ለሚሉ ነገር ቦታ አይኖረንም። ይቀልድብኛል፣ እንዲያደርግብኛል የሚል ያልሆነ ቶቶችን ወይም ሀሳቦችን በውስጣችን እናፈልቃለን። ያ አይፈረድም፣ background ኣችን ነው። ስንቶቻችን ነን ትችላለህ፣ ትችያለሽ፣ አንቺ ዓላማ አለሽ፣ ጎበዝ ነሽ እየተባልን እየተኮተኮትን ያደግነው? አንድ ዘር ተዘርቶ እኮ ምን ይደረጋል? ውሃ ይጠጣል፣ አረሙ ይነቀልለታል፣ በደንብ የሚያስፈልገውን ነገር ሁሉ ንጥረ ነገሮች ይከናወንለታል። ከዛ በኋላስ እጥፍ ድርብ የሆነ ፍሬ ያፈራል አይደል? እኛ እንደዛ ሁሉ ቤታችን ውስጥ አሉ። Of course እውነት ለመናገር ከሆነ በጣም መልካም ቤተሰቦች አሉ። ልጆቻቸውን ትችላለህ፣ አንተ አቅምህን አውጥተህ ተጠቀም፣ አይዞ፣ በርታ፣ እኔም እረዳሃለሁ እያሉ የሚያበረታቱ ሰዎች አሉ። ሌላ ቢቀር የሆነ እቃ እንኳን ሊያነሳ ሕፃን ልጅ ሞክሮ ሲሞክር አንተ እረፍ አትችልም አይሉም። አባዬ አብረን እናንሳው፣ በጋራ team work ን ወይም የቡድን ስራን ያሳዩቸዋል ማለት ነው። እኛስ እንደዛን ያደግነው? እንደዛ ካላደግን ስለዚህ በውስጣችን ያለውን ነገር ሰዎች እንደምንችል ሲነግሩን ራሳችንን ዝቅ ማድረግ የለብንም። እኔ አልችልም፣ እኔ አለመቻልን ስሜት በውስጣችን ማናወዝ ወይም ማመላለስ የለብንም። ሰዎች ትችላላችሁ ሲሉን አዎ እችላለሁ፣ በቃ ፈጣሪ የፈጠረኝም እንድችል አድርጎ ስለሆነ ብለን ምን ማድረግ አለብን? መቀበል መቻል አለብን ውስጣችን ማለት ነው። ያ ትልቅ ዋጋ አለው፣ ያ ትልቅ value አለው። ስለዚህ ዋጋችንን ከፍ ማድረግ የምንችለው እኛው ራሳችን እንጂ ማንም አይደለም ማለት ነው። ግልጽ ነው። ሰዎች ትችላለህ፣ ሞክር፣ ቀጥል፣ አይዞ፣ በርታ ሲሉን አይ እኔ አልችልም፣ እኔ ይሄ ለእኔ አልተፈቀደልኝም ብለን ራሳችንን discourage አናደርግ፣ ዝቅ አናደርግ። ለራሳችን ቦታ ከፍ አድርገን እንስጥ። በቃ የዋጋ ሰዎች እንሁን። እኔ የተፈጠርኩት ለዓላማ ነው ብለን ራሳችንን ማንቀሳቀስ መቻል አለብን። ዓላማችን ደግሞ እንኖረዋለን ማለት ነው። ስለዚህ ሁሌም ሰዎች በሚሉን ነገር መነቃቃት መቻል አለብን። እችላለሁ ማንነትን በውስጣችን መዝራት። አባዬ ተሳስተሃል አለው ልጁም፣ እኔ ይህን ማድረግ አልችልም አለው። አባቱ ምን አለው? እንደገና ሞክር አለው። እንደገና ሞክሩ። ብዙ ጊዜ ሰዎች አንድ ነገር ጀምሮ fail ያደርግባቸዋል፣ ይወድቃሉ በዛ ነገር ላይ። ያንን ነገር አይዞ ደግም እንባል እኔማ ይሄ ነገር ለኔ አልተፈቀደልኝም፣ ለኔ አይደለም ብለን ተስፋ እንቆርጣለን። ያ ደግሞ እኛን ስኬታማ ወይም ወደ ተሻለ ካለንበት ደረጃ አንድ ደረጃ ከፍ አያደርገንም፣ ዝቅ ያደርገናል እንጂ ማለት ነው። ስለዚህ ሁልጊዜ በያዝነው ነገር ሰዎች ጀምር፣ ሞክር፣ አይዞ፣ በርታ ሲሉን በዛ ብርታት ውስጥ energy ሆነን መሞከርና ወደፊት መጓዝ አለብን እንጂ ወደ ኋላ መውደቅና መስነፍ የለብንም። ልጁም የቻለውን ያህል ዛፉን ቢገፋውም ቅርንጫፎቹ ግን አሁንም አልተነቃነቀም ወይም አልተንቀሳቀሱለትም። ብዙ ሞከረ፣ ብዙ ጥረት አደረገ፣ ብዙ ገፋው፣ አነቃነቀው፣ ግን አልሆነለትም። ምን አለው ለአባቱ? አባዬ አልችልም አለው። ተስፋ በመቁረጥ አባቱ ምን አለው? ልጄ አቅምህን በሙሉ ተጠቀምና ሞክር ነበር ያልኩ። ምንድን ነው ያለው? ልጄ አቅምህን በሙሉ ተጠቀምና ሞክር ነበር ያልኩ፣ ግን አላደረግከውም ሲል መለሰለት። አያችሁ፣ ብዙዎቻችንም አቅማችሁን አውጥታችሁ በደንብ ተጠቅማችሁ ሞክሩ እንባላለን። ብዙ ሰው ይመክረናል ስናማክር፣ ብዙ ሰዎችን እናማክራለን። ለነገሩ ወደ ተግባር አንቀይርም እንጂ ችግሩ ለአንድ ሀሳብ 4፣ 5 ሰው 10 ሰው እናማክራለን። ማማከሩ መልካም ነው፣ በራስ ጭንቅላት የምንመራ ከሆነ ማለት ነው። ብዙ ጊዜ ግን እኛ ጋር የጸና ዓላማ ወይም የጸና ሀሳብ ሳይኖር ሰዎችን ስናማክር በሰዎች ስሜት እንመራለን፣ እንነዳለን። እኔ ብዙ ጊዜ ያየሁት ነገር አለና በተለያየ ዓለም ላይ ሄዶ ተሰደው ሰርተው ብር ይዘው መጥቶ ምን ልስራ ብሎ ሰው ሲያማክሩ ይሄ ያበላል፣ ይሄን ስሪ፣ ይሄን ስራ፣ ይሄ ፀጉር ቤት ያበላል፣ ሱቅ ያበላል፣ ምግብ ቤት ያበላል፣ እንደዛ እያሉ ያማክራሉ። ለምን? የኔን የውስጣዊን ፍላጎቴን ሳይሆን የሰዎችን ፍላጎት ነው እየኖርኩ ያለሁት። እኔ በዚህ ብሰማራ ውስጤ ደስ ይለዋል፣ ይሄን ስሰራው ደስ ያሰኘኛል ብሎ አይደለም የሚጀምሩት አብዛኞቹ። እኔ የሚገርመኝ ለዛም ነው ብዙ ሰዎች አይቻለሁ መጥተው ጀምረው አመት ሳይሞላቸው ዘግተው ድጋሚ ስደትን የመረጡ ብዙ ወንድሞችም እህቶችንም አይቻለሁ። ለምን? ውስጣቸውን አይደለማ የተከተሉት፣ ውስጣቸውን አይደለማ ያማከሩት። የሰውን ምክር ተገበሩ። ያው የሰውን ምክር ደግሞ ተቀብለው ወዲያውኑ ተግባር ላይ ቢያውሉት መልሶ ደግሞ ራሳቸውን ይጥላቸዋል። ለምን? ከውስጣቸው እነሱ ያመኑበት እነሱ ቢሰሩት ደስ የሚያሰኛቸውን ነገር አይደለማ የሰሩት። ያ ሰው የመከራቸውን ነው ያደረጉት። ያ ደግሞ አያዋጣም። ያ ደግሞ ስኬታማ አያረግም። በደንብ ማወቅ ያለባችሁ ነገር ማለት ነው። ስለዚህ በእያንዳንዱ ህይወታችን ላይ ስናማክር ውስጣችን ያመነበትን መሆን መቻል አለበት። ሰዎች ትችላለህ ሞክር ሲሉን በደንብ ያንን አቅማችን አወጥተን ሙሉ በሙሉ አወጥተን ልንጠቀምበት ይገባል። በደንብ ማለት ነው። አባቱ ምንድን ነው ያለው? ልጄ አቅምህን በሙሉ ተጠቀምና ሞክር ነበር ያልኩህ ግን አላረከውም ነው ያለው።
ውስጥ ያለውን አቅሙን፣ አቅም ማለት ብቻ ውስጣችን ያለ ላይሆን ይችላል። ዙሪያችንን መመልከት ሊሆን ይችላል። አጠገባችን እኔ የማላውቀው አጠገቤ የሚያውቀው ሰው ይኖራል። እሱን ስጠይቅ የእኔ ጉድለቴ በሱ ተሸፈነ ማለት ነው። አያችሁ፣ አቅም ማለት ብቻ ውስጥ ያለውን የእኛን ገንዘብ፣ የእኛን ጉልበት፣ የእኛን እውቀት ብቻ አይደለም። አቅም ማለት ውስጣችን አዎ ትችላለህ፣ በርታ፣ ሞክር ይበለን፣ እንደምንችል ይንገረን፣ ለራሳችን ማለት ነው፣ ለማንም አይደለም የምንነግረው። ግን ከዛስ በደንብ አቅማችን አሟጠን ለመጠቀም ግን ምን ያስፈልጋል? ዙሪያችንን መመልከት ይጠበቅብናል። አጠገባችን ያለውን ሰው እስቲ አጠገብሽ ያለውን ወንድምሽን እህትሽን አማክረሽው ታውቂያለሽ? ስለሆነ ነገር፣ ስለሆነ ዓላማ፣ ስለሆነ ስኬት፣ ስለሆነ ለውጥ። ብዙ ጊዜ ደግሞ የምናማክረው ከሚገርመኝ ከሚያውቀው ይልቅ የማያውቀውን ነው። ለምሳሌ አንድ ሰውዬ በሽተኛ ሆኖ ወይም ለምሳሌ ጨጓራ በሽተኛ ሆኖ ማንን ነው ማማከር ያለበት? ጠይቅ ውስጥ ብዙ ሰው ግን የሚያደርገው ዶክተር ማማከር ሲገባው ማንን ነው? ጨጓራ ያሞኛል ብሎ ሱቅ ነጋዴ ወይም መሐንዲሱን ኢንጂነሩን ያማክራል። ኢንጂነርን መጠየቅ ያለብን ስለ ግንባታ፣ ስለ ቤት ዲዛይን፣ ስለምንፈልገው ቤት አይነት እንጂ ስለ ጨጓራዬ ብነግረው ምን ብሎ መልስ ይሰጠኛል? ብዙ ሰዎች ግን እንደዛ ነው። የምንፈልገው ሌላ፣ የምናማክረው ግን ሌላ። ያ ደግሞ ለውጥ አያመጣም። ምክንያቱም እንዲህ ይላሉ። አሁን ኢንጂነሩን ጨጓራዬ ያመኛል ብዬ ብነግረው የሚመክረኝ እንዲህ እኮ ለጨጓራ እንዲህ እንዲህ ነገር ጥሩ ነው ተብሎ ይነገራል። እስቲ ሞክረው ነው፣ ሞክረው አድርገው ሳይሆን ሞክረው። ለምን he's not trust፣ እምነት የለውማ። ያ ነገር ሙሉ በሙሉ ያድነው አያድነው፣ ፍቱህ መፍትሄ ይሁን አይሁን የሚያውቀው ነገር የለም። ግን በራሱ ወይም በሆነ somebody ተጠቅሞ ያየውን ለውጥም ግን ሊነግረው ይችላል። ቀጥታ ግን ዶክተርን ሄደው ቢያማክር ይህ ጨጓራ ያመመው ሰው ዶክተሩ ፍቱህ መፍትሄ ይሰጠዋል አይሰጠውም? ጊዜያዊ የሆነ መፍትሄም ቢሆን ጊዜያዊ የሆነ ፍቱህ የሆነ መፍትሄን ይሰጠዋል። ስለዚህ እኛም በህይወታችን ላይ ብዙ ጊዜ እንዲህ አይነት ነገር ነው የሚገጥመን። ስለ አንድ ነገር መስራት እንፈልጋለን፣ የምናማክረው ግን ስለ ስራ ምንም ግንዛቤ የሌለው። ለምሳሌ አንድ ሰው ትዳር መያዝ ፈልጎ ተጋብቶ የተፋቱ ሰዎችን ማማከር ያለበት ወይስ በትዳር ህይወታቸው ልጅ ወልደው ከብደው ከብረው ብዙ አመታቶችን ያስቆጠሩ ሰዎችን ኢዮቤል የተባለ ቲቪ ላይ መጥተው interview ሲደረጉ ያሉ ሰዎችን ነው ማማከር ያለበት? ብዙ ሰው ግን በትዳሩ ጸንቶ የቀጠለን ሰው ሳይሆን የሚያማክረው ዛሬ ተጋብቶ በንጋታ የሚፋታውን ወይም ባሏን የፈታቸውን ወይም ሚስቱን የፈታውን ወንድ ነው የሚያማክረው ማግባት ፈልጎ። ምን ብሎ ነው ስለ ትዳር የሚመክርህ የሚመክርሽ? ከትዳር ጋር ብቻ አይደለም አያይዛችሁ እንድታዩልኝ የምፈልገው፣ በህይወታችሁ ላይ በዙሪያችሁ ያለውን ነገር እንዳለ እንድታዩ ስለምፈልግ ነው እንዲህ የምላችሁ ማለት ነው። ስለምትሰሩት ስራ ምን ያህል የሚያውቀውን ሰው ታማክራላችሁ? እድል ሲመጣላችሁ ያንን እድል የሚያውቅን ሰው ምን ያህል አማክራችኋል? እድል ማለት የተመቻቸ ሁኔታ ብቻ አይደለም። የእናንተ የውስጣዊ ፍላጎት ሲደመር ያጋጠማችሁ opportunity ነው እድል ሊባል የሚችለው እንጂ የሆነ ነገር ቢመጣላችሁ እናንተ ዝግጁ ካልሆናችሁ ያ እድል ያልፋችኋል ማለት ነው። ግን የእናንተ ዝግጅት ያስፈልጋል፣ የእናንተ ተነሳሽነት ያስፈልጋል፣ የእናንተ ፍላጎት ያስፈልጋል ማለት ነው። ያንን እድል ወደ ህይወታችን ለመተግበር በህይወታችን ላይ ፍሬያማ የሆነ ነገርን ለማምጣት ለመዝራት ተነሳሽነት ያስፈልጋል ማለት ነው። ስለዚህ ይሄን በደንብ ልናውቀው ልንረዳው የሚገባ ነገር ነው ማለት ነው። ከዚህ አባቱም እንዲህ ካለው በኋላ ልጅ አቅምህን በሙሉ ተጠቀምና ሞክር ነበር ያልኩህ ግን አላደረከውም ሲል መለሰለት። ከዛ ምንድን ነው ያለው? ከዚህ በላይ ልጅ ብሎ ልጁ ግራ በመጋባት አባቱን ጠይቋል። አው እኔ መች ለእርዳታ ጠየቅከኝ? አጠገቡ አባቱ አለ። አባቱን ግን አብረን እናንቀሳቅሰው ወይም እንነቅንቀው ብሎ አልጠየቀውም። አሁን እኔን መች ለእርዳታ ጠየቅከኝ ሲል ልጁን ያልጠበቀውን ምላሽ መለሰለት። ብዙዎቻችን አጠገባችን ያሉ ብዙ ሊረዱን የሚችሉ ብዙ አቅም ያላቸው ብዙ እውቀት ያላቸው ብዙ ግንዛቤ ያላቸው በተለያየ በመንፈሳዊ ህይወት ሊሆን ይችላል፣ በስራችን ሊሆን ይችላል፣ በቤተሰባዊ ህይወት ሊሆን ይችላል፣ አእምሯችን በማሳ በብዙ መልኩ ሊረዱን የሚችሉ ሰዎች አሉ። ግን አንጠይቃቸውም። አጠገባችን ያሉትን ሩቁን ብቻ ወይም የራሳችንን አቅም ብቻ እኔ ያለኝን ብቻ ይበቃኛል ብሎ እኔ ተምሬያለሁ እውቀት አለኝ እኔ እንዲህ ያለኝ እያለን ለብቻችን ስለጣርን ብቻ ውጤታማ አንሆንም። ግልጽ ነው።
ስለዚህ ውጤታማ እንድንሆን ማድረግ አለብን። የሚጠበቅብንን ሁሉ ጥረት ማድረግ አለብን ማለት ነው። ስለዚህ ይህንን በደንብ ማወቅ አለብን። በደንብ መረዳት መቻል አለብን። በደንብ ተገንዝበን መሞከር መቻል አለብን። ሁሌም ማለት ነው። ሁሌም በንቃት ውስጥ ሆነን ወደፊት በጥንካሬ ውስጥ ሆነን በዙሪያችንን ያሉትን አማራጮችን በደንብ እንመልከት። አጠገባችን በዙሪያችን ብዙ የተመቻቹ ነገሮች አሉ፣ ግን እኛ ያልተገለጠልን ያልታየን ማለት ነው። እድሎች አሉ፣ የሚገራርሙ አጋጣሚዎች ሁሌም በራችን ያንኳኳሉ። ያንን በር opportunity ወይም እድሎች ግን ለመቀበል ዝግጁ አይደለንም። ሁሌም ማለት ነው። እድሎች መጥተው ፈጣሪ በነገራችን ላይ በር አንኳኩቶ አንተ ተነስ፣ አንቺ ተነሽ ብሎ በር አንኳኩቶ አመጥቶ በር ላይ አያስቀምጥልንም፣ አመጥቶ አይሰጠንም። ይሄን ማወቅ መቻል አለብን። ግልጽ ነው። አመጥቶ አይሰጠንም። ምን እንደምናደርገው ፈጣሪ በተለያየ መልኩ በተለያየ ነገር ምክንያት ሆኖ ወደኛ ይመጣል። በሚመጣበት ሰዓት ግን ያንን ነገር ለመቀበል ዝግጁ ከሆን እንቀበላለን፣ ካልሆነ ደግሞ በሩን እንዘጋለን ማለት ነው። ግልጽ ነው። በህይወታችን ላይ የተለያዩ እድሎች ሲመጡ ያንን እድል የማንጠቀም ከሆነ ነገ ይቆጨናል። ያ ብዙ by the way poor የሚለው ቃል በእንግሊዘኛው ምን መሰላችሁ? Peoples pass opportunities over repeatedly. Peoples pass opportunities over repeatedly. በተደጋጋሚ የሚመጡልንን እድሎች፣ በተደጋጋሚ የሚመጡልንን አጋጣሚዎች መጠቀም ሳንችል ስንቀር ድሃ የምትባለው ቃል ነው የምታመጣው። አያችሁት? ስለዚህ ምን ያህል እድሎች እንጠቀማለን? ምን ያህል ድጋፎች እንፈልጋለን? በዙሪያችን ያሉ ሰዎችን ድጋፍ እንጠቀማለን? ድጋፎችን አግኝተን እናውቃለን? ተስፋዎች፣ ብርታቶች ሳንጠቀም አንድ ነገር አልተሳካልኝም ማለት የለብንም። የማናውቀውን ነገር ለማወቅ ጥረት ማድረግ በመጠየቅ ሊሆን ይችላል፣ በተለያዩ አጋጣሚዎች ሊሆን ይችላል። ጥረት እያደረግን ምን የምናደርገው እነዛን እውቀቶችን የምንጨምረው በህይወታችን ላይ። ስለዚህ በህይወታችን ላይ የተሻለ ነገር ለማምጣት ምን ያስፈልጋል? ጥረት ያስፈልጋል ማለት ነው። የግል ጥረት። ተስፋ መቁረጥ አይገባንም። በዙሪያችን ያሉ እድሎችን፣ አማራጮችን፣ ድጋፎችን፣ ተስፋዎችን፣ ብርታቶችን ሳንጠቀም አንድም ነገር አልተሳካልኝም ብለን ተስፋ መቁረጥ የለብንም ማለት ነው። ማንም በራሱ ሙሉ አይደለም። ይሄን እወቁ። ማንም በራሱ ሙሉ አይደለም። በነገራችን ላይ ሙሉ ብንሆን ኖሮ እኮ እኛ ራሳችን ብቻችንን መኖር እንችላለን። አንድ ሰው እኮ ሙሉ ስላልሆነ ነው ሌላ የትዳር አጋር የሚፈልገው፣ ሴቱም ወንድ የምትፈልገው፣ ወንዱም ሴት የሚፈልገው። ሁለት ሙሉ ያልሆኑ ሰዎች ምን የሚሆኑበት ሙሉ የሚሆኑበት፣ ሁለት አቅማቸው በተለያየ ነገር ላይ ያላቸው የተሻለ አቅም ያላቸው ሰዎች አንድ ላይ ሲጨምቁ ግን የተሻለ አቅምን ማውጣት የሚችሉ ሰዎች የሚሆኑት። ስለዚህ ሰው በራሱ ሙሉ ስላልሆነ ነው ሌላኛው አንድ አካል የሚፈቀደው ተቃራኒ ጾታ ሚስት ወይም ባል ብሎ የሚያገባው። ሙሉ ቢሆን ኖሮ አያስፈልግም ነበር ማለት ነው። ስለዚህ የዚህን ያህል ነው ማለት ነው። በህይወታችን ላይ የምንፈልጋቸውን ነገሮች ለማሳካት ሁሌም ምን ያስፈልጋል? ጥረት ያስፈልገናል ማለት ነው። መጣር አለብን። በደንብ ዙሪያችን ያለውን ነገር መጠቀም አለብን። ማንም በራሱ ሙሉ ስላይደለ ማለት ነው። ድጋፍ ይፈልጋል፣ እርዳታ ይፈልጋል። በሌላው ላይ ተስፋ አለመቁረጥ ውስጥ መግባት፣ በሌላው ብርታትን ውስጥ መግባት፣ በሌሎች መጽናናት ውስጥ መግባት፣ ኃይላችንን መጠቀም መቻል አለብን። በሌሎቹ ሰዎች ውስጥ መጠቀም እንችላለን። ሌሎች ሰዎች እኛን ሲረዱን በእነሱ እርዳታ የእኛ ህይወት መቀየር ይችላል ማለት ነው። ስለዚህ ሁልጊዜ ይህንን ነገር ነው እርዳታ የጠየቅናቸው ሰዎች ባይተባበሩን የተሳሳተ ሰው በሌላ መጠየቃችን እንጂ እርዳታው እንኳን ሰዎች አንድ ነገር ጠይቃችሁ ያ ሰው ባያደርግላችሁ ባያደርግልን የጠየቅነው ማንን ነው? የተሳሳተን ሰውን ነው፣ ወይም መጠየቅ ያልነበረብንን ሰው ነው የጠየቅነው እንጂ እርዳታ ወይም አጠያየቃችን መለወጥ እንዳለብን እንጂ ጊዜ ወስደን መጠየቅ እንዳለብን መረዳት መቻል አለብን። በቃ ደጋግመን መጠየቅ መቻል አለብን። መጠየቅ በራሱ ነውር አይደለም። መጠየቅ ሙሉ ያደርጋል ይባላል። መጠየቅን የመሰለ ነገር የለም። እንደውም አንድ ጸሐፊ ምን ይላል? The magic word in this world ይላል። The magic word in this world is ምንድን ነው የሚለው? Asking ነው፣ መጠየቅ ነው የሚለው። መጠየቅ ምን ያህል powerful እንደሆነ በጣም በጣም የሚገርም ነው ማለት ነው። እንደዛ ብሎ ይገልጸዋል እሷ ራሱ። ስለዚህ በመጠየቅ ውስጥ ምን አለ? መልስ አለ። የምንፈልገውን ነገር ማግኘት እንችላለን። መጠየቅ ማለት ነውር እንዳልሆነ ማወቅ አለባችሁ። ጠይቁ። ባልጠየቃችሁ ቁጥር አለማወቃችሁ እየበዛ ይሄዳል። በጠየቃችሁ ቁጥር ግን ማወቃችሁ እየጨመረ እየሰፋ ውስጣችሁ ያለው ማንነት እያደገ ይሄዳል ማለት ነው። ስለዚህ በደንብ መጠየቅን እንላመድ። በዙሪያችን ያሉ እድል ሁሉ አሟጠን መጠቀም ለህልማችን መሳካት መሰረት ነው። በዙሪያችን ያሉ እድል ሁሉ አሟጠን መጠቀም ለህልማችን መሳካት መሰረቱ እሱ ነው ማለት ነው። ዋናው መቆሚያው እሱ ነው ማለት ነው። ለዓላማችን ሁሌም መቆም ግድ ይለናል። ዓላማችን ለማሳካት ጠንክረን የማንጸና ከሆነ ከልባችን ውስጥ ፍቅርን፣ ከበሬታን፣ መነቃቃትን፣ ትዕግስትን እነዚህ ነገሮችን መስራት የምንችል ከሆነ፣ ለምናስበው ዓላማ የምንነቃቃ ከሆነ ያንን ነገር ማሳካትና መለወጥ ማደግ እንችላለን። ሁሌም ለዓላማችን ጠንካራ መሆን መቻል ያስፈልጋል። ሁሌም በጉጉት መኖርን ደስታ ደስታ እኮ ነው በጉጉት የሚያኖርናል። አንድ ያዘነ ሰው እኮ በደስታ በጉጉት መኖር አይፈልግም። ግን በደስታ ውስጥ ስትኖሩ ግን ሁሌም በጉጉት ነው የምትኖሩት። ስለዚህ ሁሌም በጉጉት መኖር አለብን፣ የምንፈልገውን ነገር እያሳካን ማለት ነው። ስለዚህ ሁላችንም ጠንክረን ሰርተን በህይወታችን ላይ የሚገራርሙ ታላላቅ እድሎችን፣ ታላላቅ ስኬቶችን መቀዳጀት እንችላለን። አመሰግናለሁ። የዛሬ ቆይታ ይህን ይመስል ነበር። ውብና ድንቅ ልዩ ጊዜ ይሁንላችሁ። መልካም ነገር እንደምታገኙበት ተስፋ አደርጋለሁ። ለሌሎችም እናንተው መለወጥ፣ መማር፣ ማደግ የተሻለ ነገር የሚፈልጉ ሰዎች share አድርጓቸው። አመሰግናለሁ። መልካም ቀን።